HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
በያላችሁበት እንዴት ናችሁ? ክቡራትና ክቡራን እንዴት ነን? መጥተናል። እንግዲህ ቅዳሜን ከእናንተ ጋር ለማሳለፍ ነው። ዝግጅታችንን አጠናቀን የፕሪሚየር ሊግና የኤፍኤ ካፕ የግማሽ ፍጻሜ ጨዋታዎችን ማዕከል አድርገን ሀሳቦችን እንሰነዝራለን። የሚጠበቁ ናቸው። በነገራችን ላይ ሲቲ ምናልባትም ያለ ዋንጫ ላለማጠናቀቅ የሚያደርግበት ሂደት ከፊት ለፊቱ በኤፍኤ ካፑ ይፈተናል። ቸልሲ ነው የሚገጥመው። ይሄ ቁልፍ ጨዋታ ነው። በእርግጥ በፕሪሚየር ሊጉ መሪ ነው ሲቲ። አሁንም የተሻለ የሻምፒዮንነት እድል ያለው ሲቲ መሆኑንም በርካቶች አሁንም አሁንም ደጋግሞ እየተናገሩ ነው የሚገኙት። እንግዲህ በፕሪሚየር ሊጉ ደግሞ ሲቲን የሚፎካከሩት ሊቨርፑልም አርሰናልን በዚህ ሳምንት ደግሞ የፕሪሚየር ሊግ ጨዋታ ያደርጋሉ። አርሰናል ዛሬ ነው ከወልቭስ ከሜዳው ውጪ በሞለኑ ከፍተኛ የሆነ ከባድ የሆነ ጨዋታ ያደርጋል። በአንጻሩ ደግሞ ሊቨርፑል ወደ ለንደን መጥቶ ከፉልሃም ነገ የሚያደርገው ጨዋታ እንዲሁ ይጠበቃል። በሌላው የነገ የኤፍኤ ካፕ ጨዋታ እኛም ትኩረት የምናደርግበት ዩናይትድ እና ኮቨንትሪ የሚገናኙበት ነው። ይህንን ጨዋታ ከወዲሁ የዳዊትና ጎልያድ ጨዋታ ብለውታል። በእርግጥ ይህንን ስያሜ ሊያሰጥ ይችላል። በውይይታችን ሀሳብ የምንሰነዝርበት የሚሆን ነው። ከበአካል ጋር ነው እንግዲህ በድጋሚ ቆይታ የማደርገው። HD ስፖርቶች ነን። ተወዳጁ ብስራት ላይ እንዲሁ በዩቲዩብ እንገኛለን። ሀሳብ አስተያየት ስጡ። እስቲ ፕሮግራሙን like አድርጋችሁ ጀምሩ። በተለይ ዩቲዩብ ላይ ለምትከታተሉን። በአካልዬ እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጮች እንዴት ናችሁ? ሰላም ነው ወይ? የሳምንቱ አጋማሽ አስገራሚ አስገራሚ ውጤቶችን ተመልክተንበት አለቀ። እንግዲህ
ያ አልተመቸም ለእንግሊዞቹ አደለ? እንግዲህ አስቶን ቪላ በኮንፈረንስ ሊጉ አስቶን ቪላ በስተመጨረሻ በመለያ ፍጹም ቅጣት ምት ያው የማርቲኔዝ አስደናቂ ገድል ያው ልክ እንደ አርጀንቲና ብሔራዊ ቡድኑ ሁሉ የታየበትን አየን። ከዛ ውጭ ግን የሊቨርፑል መሰናበት፣ የዌስትሃም በሌቨርኩሰን መሰናበት፣ ሊቨርፑል እንዲሁ በአታላንታ ወጥቷል። ሁለቱ ትልልቅ የእንግሊዝ ክለቦች አርሰናል እና ሲቲ ደግሞ ከቻምፒየንስ ሊጉ በማድሪድ እና ባየር ሙኒክ መውጣት ለሁሉም እንግሊዝ እግር ኳስ ላይ በደንብ የሀዘን ሳምንት ነበር ልትል ትችላለህ። በተለይ አምስተኛ የቻምፒየንስ ሊግ የፕሪሚየር ሊጉ ተሳታፊ ቡድን የሚያገኝበት እድል አሁን ከስሟል። ምክንያቱም ጀርመኖቹ በሁሉም ረገድ ስኬታማ መሆናቸው ታይቷል። ግማሽ ፍጻሜ ገብተዋል በሁሉም በዩሮፓ ሊጉም እንዲሁም በቻምፒየንስ ሊጉም። ይህ ሲታይ እንዳልኩት ነው መግቢያ ላይ ለእንግሊዞቹ ትንሽ የሀዘን ሳምንት ነበር ማለት ይቻላል።
ትክክል፣ በትክክል እንግዲህ እንደፈለጉት አልሆነላቸውም። በዚህ ሳምንት ወይም ከሳምንቱ አጋማሽ ከነበሩ ጨዋታዎች አስቀድሞ ገምት ብትባል ማንቸስተር ሲቲ ከሜዳው ውጭ 3-3 ተለያይቶ ነው የመጣው። ብዙ ብልጫ ነበረው በሁለተኛው አጋማሽ የመጀመሪያ ጨዋታ። ከዛ ደግሞ አሁን መርሃ ግብሩን ኤቲሃድ ላይ ነው የሚያደርገው። ስለዚህ አሸንፎ ወደ ቀጣዩ ዙር ያልፋል የሚል ትልቅ መጠበቅ ነበር በማንቸስተር ሲቲ በኩል። በአርሰናልም በኩል ደግሞ አመቱ በሙሉ በአሉታዊ ጎን ነው ለአሰልጣኝ ቶማስ ቱኸል እና ለቡድናቸው ባየር ሙኒክ እየተነሳ ያለው እና ያን ያክል ላይቋቋመው ይችላል። አርሰናል እንግዲህ ከባየርን ጋር ከአመታት በኋላ የአሸናፊነት ቅድሚያ ግምቱን ወይም ወደ ቀጣዩ ዙር ለማለፍ ቅድሚያ ግምቱን ወስዶ የሚያደርገው ጨዋታ ስለነበር በትልቁ መጠበቅ ነበረውና እነዛ ነገሮች ግን ሳይሆኑና በተቃራኒው ነው የሄዱት ማለት እንችላለን ዴቭ። እና ለአርሰናልም ለማንቸስተር ሲቲም አጠቃላይ ለእንግሊዝ እግር ኳስ ጥሩ አልነበረም። ለሊቨርፑልና ለአሰልጣኝ የርገን ክሎፕም ጥሩ ሳምንት እንዳልነበረ ነው የተመለከትነው። አሰልጣኝ የርገን ክሎፕ እንግዲህ እየተሸኙ ነው የሚገኙት አደለ? ከዚህ ከአሰልጣኝነት በውድድር ዓመቱ መጨረሻ እንደሚለቁ ካረጋገጡ በኋላ፣ ከሊቨርፑል ማለት ነው፣ እንደሚወጡ ካረጋገጡ በኋላ ብዙ ሀሳቦች፣ ብዙ መጠበቆች አሉ። ለአራት ዋንጫ ሲፎካከሩ ነበር። ነገር ግን በ12 በ13 ቀናት ልዩነት ከተለያዩ ውድድሮች የእንግሊዝ ፕሪሚየር ሊግም አሁንም አሉበት። ነገር ግን ከራሳቸው ወይም የራሳቸውን እድል በራሳቸው ከመወሰን አሁን በማንቸስተር ሲቲ ላይ የተንጠለጠለና እነሱ ደግሞ ያሏቸውን ጨዋታዎች በማሸነፍ ላይ እንዲመረኮዝ ሆኗል እና የአሰልጣኝ የርገን ክሎፕ ሽኝትም በአውሮፓ ትልቅ ውድድር፣ እንደውም አንድ ቁጥር እየተመለከትኩ ነበር። አራት የአውሮፓ የውድድር የፍጻሜ ጨዋታዎች ላይ ተገኝተዋል። አምስተኛውን ዩሮፓ ሊግ ለማድረግ ያደረጉት ሙከራ ሳይሳካላቸው ቀርቷል የሚል ሀሳብን ወይም ጽሁፍን ስመለከት ነበርና እነዚህ አይነት ነገሮች ነበሩ። ለሊጉ ጥሩ አይደለም። ዌስትሃም በአስደናቂው ባየር ሊቨርኩሰን ተደቁሷል። እንግዲህ ባየር ሊቨርኩሰን ለ44 ተከታታይ ጨዋታ ሳይሸነፍ በሁሉም የውድድር አይነቶች አስገራሚ ጉዞውን እያደረገ ይገኛል። በቡንደስሊጋው ከ120 ዓመታት የክለቡ ምስረታ በኋላ ለመጀመሪያ ጊዜ የቡንደስሊጋ ዋንጫ አንስቷል። በዛ ቡድን ዌስትሃም ተሸንፎ፣ የዴቪድ ሞይስ ቡድን ተሸንፎ ወጥቷል እና እነዚህ ነገሮች ታያለ። አስቶን ቪላም በአሳር በመከራ ነው እንዳልከው በፍጹም ወደ መለያ ፍጹም ቅጣት ምት ሄደው ነው ለማሸነፍ የተገደዱት እና በሊል በጨዋታው ተሸንፈው ነበረ። ነገር ግን በመለያ ምት ውጤቱ እኩል ለእኩል መሆኑን ተከትሎ ወደዛ ሄዷል። አሁን ደግሞ በዚህኛው ሳምንት ማንቸስተር ሲቲ ያው ለ treble ነበረ የሚታጭ የነበረው፣ ከቻምፒየንስ ሊግ ወጥቷል። አሁን ፕሪሚየር ሊግ እና ኤፍኤ ካፕ አለ። አሰልጣኝ ማውሪሲዮ ፖቼቲኖ እስካሁን በእንግሊዝ አንዳች ዋንጫ የለውም እየተባለ ነው የሚገኘው። ይሄንን curse ወይንም እንደ እርግማን ልትለው ትችላለህ። ወደ በኋላ ላይ አነሷለሁ በመረጃ። እንደዚህ አይነት የፍጻሜ ጨዋታዎችን ለመሳተፍ የሚያደርገው ጥረት ይኖራልና ትልቁ ምናልባት ባለፈው እኔም ሁሴንም አንተም ስናነሳ ነበር፣ ምናልባት ፖቼቲኖ ላይሰናበት ይችላል የሚል እኔና ሁሴን ስናነሳ ነበር። አንተ ያው ሊሰናበት ይችላል የሚል ሀሳብ ስታነሳ ነበርና ይህንን ነገር የሚያጠነክረው የሚሆነው የኤፍኤ ካፕ ዋንጫን ማሳካት ነው። ለዚህ ደግሞ ትልቁ ሲቲ አለ። በፕሪሚየር ሊጉ የአርሰናል፣ የሊቨርፑል ሌላ ደግሞ ትልቅ reaction ከሽንፈት ወይም ከውድቀታቸው እንዴት ተምረው ወደዚህኛው ሳምንት የመጨረሻ ጨዋታዎች ይመጣሉ የሚለው ጉዳይ ይጠበቃል። ከጨዋታው በፊት ይህንን ነው ልል የምችለው ዴቭ።
ያ የሲቲ በተለይ ፔፕንም በደንብ እንዳንገበገበው የትናንት ጋዜጣዊ መግለጫውን ስከታተል በደንብ ተረድቻለሁ እና አንስቶታል። ቻምፒየንስ ሊግ ላይ መቆየት፣ የቻምፒየንስ ሊግን ዋንጫ ደግሞ ማንሳት ከሊጉ በላይ፣ ከፕሪሚየር ሊጉ በላይ ትልቅ ግምት እንደሚሰጠው ተናግሯል እና በማሸነፍና በመሸነፍ መካከል ያለችውን ትንሽዬ margin አንስቶታል። ወደኋላ ሄዶ የተሻለ ቡድኑ የተሻለ ነበር፣ እኔም አንተም ገልጸናል። በርካታ እድሎችን አባክኗል። ቁጭት ካላችሁ ይሄ ብቻ ሳይሆን እኮ ደጋግሜ በቃ የተቆጨውባቸው አጋጣሚዎች አሉ። በጣም የተሻለን ሆነ በአትሌቲኮ የወደቅንበት፣ ከዚህ በፊት የወደቀባቸውን ተደጋጋሚ አስቆጪ እድሎችን አንስቷል እና አንዳንዴ እግር ኳስ እንትን ምንድን ነው ምክንያት የምትፈልግለት አይደለም ብሎ ነበር ሲያብራራ የነበረውና ለምን ወጣችሁ ብለህ በዚህ እንትን ውስጥ ብትጠይቀኝ ሁል ጊዜ ምክንያት አታገኝለትም። በቃ እግር ኳስ አንዳንዴ እንዲህ ነው፣ ከምክንያትም በላይ ነው። በተለይ ወሳኝ የሆኑ ነገሮችን ማድረግ ካልቻልክ፣ ቅጽበቶችን መቀየር ካልቻልክ that's it በቃ። በተለይ ደግሞ ልምድ ያለውን ሪያል ማድሪድ ያለ ቡድን ከፊት ለፊት ከሆነ ልዩነቱ በቃ የሰከንዶች እንደሆነ ነበር አጽንኦት ሰጥቶ የተናገረውና በተለይ ሲቲ ብዙዎች ብዙዎች ጠብቀውት ነበር፣ በዚህ ውድድር ላይ በድጋሚ አንድ ታሪክ የመፍጠር ሂደት ውስጥ ይገባል የሚል ግምት ነበር። እንግዲህ ለፔፕ አልተሳካም፣ ግን ቁጭቱ አለ። የአርሰናልን በተመለከተ አንተም የጠቀስከው ነው፣ የመዳከም ስሜቶች አሉ። የተነሱ ጉዳዮችንም እንግዲህ አሁን በቀጣይ በምናነሳቸው የፕሪሚየር ሊግ ጥቆማዎች ላይ አዳብረን መሄድ የምንችል ይመስለኛል። በቀጥታ ወደዛው ልለፍ። የአርሰናልና የወልቭስን ጨዋታ እንግዲህ ይሄ በሞሎኑ የሚካሄደውን ጨዋታ አስቀድሜ ላንሳና ብዙ ነገሮች አርሰናል ላይ ይሽከረከራሉ። ትናንትም አርቴታ የሰጠውን ጋዜጣዊ መግለጫ ስታይ ሁሉም እንከኖቹ ላይ ነው ያተኮሩትና በዚህ ሰዓት ለምንድን ነው ቡድኑ የተፍረከረከው? መንስኤው ምንድን ነው? ከአለፉት ስህተቶች በመማር ጉዳይ ላይ የሚሉ በርካታ ነገሮችን አንስተዋል። ከእኛም በቀደም ከሽንፈቱ በኋላ ያነሳናቸውን የ squad rotation ም ጉዳይ ደጋግመው አንስተዋል እና ታስታውስ ከሆነ ከሉተን ጋር ተጫውተው ባሸነፉበት ጨዋታ የሉተኑ አሰልጣኝ አርሰናል ለሶስቱ ማጫወት ዝግጁ የሆነ ቡድን ነው በሚል በደንብ አድንቀውት ነበረ። አርሰናል physical መሆን ሲፈልግ physical ይሆናል፣ ኳስን ይዞ መጫወት ሲፈልግ መጫወት ይችላል። በ counter መጫወት ወይም መሮጥ ከፈለጉም ይህንን ማድረግ የሚችሉ፣ ምንም ድክመት የማይገኝባቸው፣ በሊጉ ሁሉንም ያሟሉ ቡድን ናቸው ብሎ አስተያየት ሰጥተው ነበር። አሁን ግን እውነቱ ይህ አይመስልም አይደል? ሶስት ጨዋታ በተከታታይ ማሸነፍ አልቻለም። ከቻምፒየንስ ሊግ ወጣ። በእርግጥ ሁለት ነው ሽንፈትን በተጨባጭ ያሳዩት ሁለት ነው። ኤሚሬትስ ላይ ከባየርን አቻ ነው የወጣው። ግን ሶስት ጨዋታ በአጠቃላይ ማሸነፍ አልቻለም። እንግዲህ ከአውሮፓ ወጡ። የፕሪሚየር ሊግ ዕድላቸው ሲቲ ላይ የተንጠለጠለ ነው። በዚህ ላይ ደግሞ የሲቲ ላይ መንጠልጠል ብቻ ሳይሆን የራሳቸውንም የቤት ስራ ደግሞ መስራት አለባቸው። ከፊት ለፊታቸው ያሉ ቡድኖችን ማሸነፍ፣ ውጤታማ ሆኖ መውጣት፣ የራስ መተማመናቸውን መጨመር አለባቸው እና ቀጣይ game ኦችን ደግሞ እንዴት ነው የማሸነፍ ደረጃቸው፣ የአካልና የአእምሮ ደረጃቸው ምን ያህል ነው የሚል በብዙዎች የሚነሳ ጥያቄ አለ። ለዚህ መልስ መስጠት አለባቸው። ብዙዎችም የሚጠብቁት ይህንን ነው። የወልቭሱ game በእርግጥ አርቴታ ካምናው ዘንድሮ ስለመሻሉ በማሳያነት ሊቀርብ የሚችል ነው ብለውታል። ከወዲሁ ከተሻለ እውነትም ካምናው መሻሉን ካሳየን ይህንን ጨዋታ ከነዚህ ሁሉ የሰሞኑ ውድቀቶች በኋላ በቀጥታ ልጆቹን ሞራላቸውን ከፍ አድርጎ ሜዳ ገብቶ ማሸነፍ መቻሉን ማሳየት አለበት እና ካምናው መሻሉ የሚታየው በዚህ ጨዋታ ነው። አሊያ ግን እንዳምናው በወሳኝ ሰዓት በድጋሜ መንሸራተቱ በተጨባጭ ሊታይ ነው። ብዙዎች የሚያነሱበትን ከንም ትክክል ነው ወደሚል የሚቀርብ አስተያየት ያመጣል ነው የሚሉት እና የቡድኑም እንግዲህ የአርቴታም mentality በድጋሚ ጥያቄ ውስጥ ይገባል ነው የሚሉት። በተለይ ማሸነፍ ካልቻለ። አምና እንደምታስታውሰው ከዘጠኙ የመጨረሻ ጨዋታዎች ያሸነፉት ሶስቱን ብቻ ነው። ካቻምናም አንድ ሁለት ዓመትም ወደኋላ ብትሄድም ከ12ቱ የመጨረሻ game ኦች ያሸነፉት ስድስቱን ብቻ ነው። አሁን ደግሞ እንግዲህ ቅድም እንደጠቀስኩት ያለ ድል ሶስት ጨዋታ ዘልቀዋል። ይሄ እንግዲህ በጥያቄ የሚነሳ ነው እና ከሙኒኩ ጨዋታ በኋላ አርቴታ ምን አለ? የኔ ቡድን ተጫዋቾች አሁን የሚፈልጉት ፍቅርና ድጋፍ ብቻ ነው። ለተጫዋቾች ድጋፍና ፍቅር ሰጥቼ በወልቭሱ ጨዋታ ድል እንዲያመጡ ማድረግ መቻል ነው እንጂ ሌላ ምንም ማድረግ የምችለው ነገር የለም። I wish ብሏል። እንዲሁ የሆነ ነገር አድርጌ የተጫዋቾቼን ሞራል፣ የተጫዋቾቼን ስሜት ከፍ ባረግ የሚል አስተያየት ሰጥቷል። ግን እንደሚገባኝ አሁን ከቃላት መጽናናት በላይ ተግባር የሚፈልግ ይመስለኛል አርሰናል እና በንግግር ብቻ ሳይሆን በተግባር ሜዳ ላይ ገብተው ማሳየት ካልቻሉ ትልቁ ጥያቄ እንዳልነው ቅድም የሚነሳው ነገር ድጋሚ ይነሳል እና ጫናው እንዳለ ቢሆንም ግን ቡድኑ አሁንም ከሲቲ የራቀው በ2 ነጥብ ነው። ትልቅ አይደለም ልዩነቱ። ቀጣይ ሁለት ጨዋታዎችን ከወልቭስ እና ቸልሲ አድርጎ ስኬታማ ቢሆን፣ ለምሳሌ ሲቲ ገና የመጪው ሐሙስ ጨዋታውን የፕሪሚየር ሊግ ጨዋታውን ስለሚያደርግ በ4 ነጥብ ልዩነት መምራት ይችላል። አርሰናል ሁለቱን ጨዋታዎች የወልቭስን እና የቸልሲን ቢያሸንፍ በ4 ነጥብ ልዩነት ሊመራ ይችላል። ይሄ ደግሞ ከፍተኛ የሞራል መነቃቃት እንደሚፈጥርልህ ማሳያ ነው የሚሆነው። በእርግጥ ብዙዎች የሚሉት ከወዲሁ ይሄም የፕሪሚየር ሊግ ዋንጫ ተበልቷል እና ስለ ቀጣይ ዓመት ማሰብ አለበት። የታዩበትን ችግሮች ቀርፎ ዋጋ ያስከፍሉትን ምክንያቶች ዘርዝሮ ተንትኖ ማየትና መፍትሄ መስጠት የሚጠበቅበት ይሆናል ከወዲሁ። እንደውም ስለ ዝውውር ገበያዎች ከወዲሁ መወራት ጀምረዋል። ምናልባት አንተም ተከታትለህ ሊሆን ይችላል እና በእርግጥ ይሄ የሚቀር ጉዳይ አይደለም፣ ይነሳል። ግን አሁንም ስለ ቀጣይ ከማሰብ በፊት በ squad አጠቃቀሙ ጉዳይ ላይ ጥልቅ መፍትሄ መስጠት አለበት በሚል የትችት አስተያየት እያነሱበት ነው። በእስካሁኑ ሂደት ለስድስት ተጫዋቾች ሳሊባ፣ ሳካ፣ ኦዴጋርድ፣ ዴክላን ራይስ፣ ቤን ዋይት እና ገብርኤል ከ3400 ደቂቃዎች በላይ የመሰለፍ እድልን ሰጥቷል። እንግዲህ ስድስት ናቸው። ዴቪድ ራያ ቡድኑ ውስጥ ቀድሞ መጥቶ ቢሆን ኖሮ፣ የውሰት ጊዜው ቀደም ቢል ኖሮ እርሱም እነዚህ ተጫዋቾች ውስጥ ገብቶ ሰባተኛው ተጫዋች ይሆን ነበር ከ3400 ደቂቃዎች በላይ ጨዋታ በማድረግ ይላሉ እና በንጽጽር የፔፕን ቡድን ሲያዩ ለሶስት ተጫዋቾች ብቻ ለፎደን፣ ሮድሪ እና ዲያዝ ነው ከ3400 ደቂቃዎች በላይ መሰለፍ እድል የሰጠው። እንግዲህ ምን ያህል የአርሰናል ከፍ እንዳለ ያለው ወደ ስድስት ሰባት ተጫዋቾች እንደደረሰ። የክሎፕን ቡድን ሲያነሱ በአንጻሩ ቫንዳይክ ብቻ ነው ይሄ ቁጥር ላይ የደረሰው። 3400 እና ከዛ ደቂቃዎች በላይ ያደረገው ሊቨርፑል ቤት ቫንዳይክ ብቻ ነው። ስለዚህ ምን ያህል የአርሰናል ተጫዋቾች በርካታ ሰዓታትን ሜዳ ላይ እያሳለፉ እንዳሉ ታያለህ። ምንድን ነው የሚሉት አርቴታን? ለውጥ እንኳን ሜዳ ላይ ሲያስብ የተጫዋቾች ለውጥ የሚያምናቸው ትሮሳርድ እና ገብርኤል ጂሰስን ብቻ ነው ይሉታል። እንግዲህ አምነህ እነዚህም ብቻ የምታስገባ ከሆነ ሌሎቹ ተጫዋቾች ምንድን ነው ነው? ለምሳሌ ስሚዝሮ፣ ፓርቴ፣ ኔልሰን፣ ቪዬራን እየተጠቀመባቸው አይደለም። ጭራሽ ኒኪቲያን እንደውም በቅርብ ጊዜ ረስቶታል የሚል አስተያየት እየሰጡ ነው። እነዚህን ካልተጠቀመ ራሳቸው እነዚህ ተጫዋቾች የ match fitness issue ይነሳባቸዋል፣ level ኣቸው ሊወርድ እንደሚችል መጠበቅ ይቻላል ነው የሚሉት እና አርቴታ የቪዬራና ፓርቲ ጉዳይ ሲነሳበት ረጅም ጊዜ ከሜዳ ስለራቁ ገና ናቸው የሚል መከራከሪያ ነው የሚያቀርበው። የ fitness ደረጃቸው ገና ነው ይላል። ግን እነዚህ ተጫዋቾች March መጀመሪያ ላይ ነው የተመለሱት ከጉዳት እና የተሰለፉት ግን 167 ደቂቃ ብቻ ነው። ይሄ ማለት እንግዲህ ከ1980 ደቂቃ 167 ደቂቃ መሰለፍ ምን ያህል እንግዲህ ችግር ውስጥ እንደሚከታ አስበው። ስሚዝሮ ሉተን ላይ ተጫውቶ ኮከብ የነበረ ነው፣ ግን ሲጠቀምበት አትመርጥም፣ ሲጠቀምበት አታይም፣ አይመርጥምም። በ season ኑ ሶስቴ ብቻ ነው ይሄ ተጫዋች የጀመረው። እንግዲህ ኔልሰንና ኔኪቲያ ጭራሽ የእቅዱ አካል አይደሉም በሚል ነው አሁን በርካቶች እያነሱ ያሉትና አርቴታ ሁሌም fit የሆነ squad አስፈላጊነትን ደጋግሞ ይናገራል። ነገር ግን በተግባር ደግሞ ያሉትን ተጫዋቾች፣ match fit የሚሆኑትን ተጫዋቾች ሲጠቀምባቸው አይታይም። ስለዚህ የ match fitness issue bench ላይ በመቀመጣቸው ብቻ እንዲነሳባቸው እያደረገ ነው የሚሉት እና 25 squad ኖሮ ግማሹን ብቻ ሁሌም የምትጠቀም ከሆነ በእርግጥም አስቸጋሪ ነው። በዚህ ላይ የቡድኑን መዳከም ደግሞ አሁን አላመንም። በጣም አስገራሚው ነገር ስለ fatigue ያነሳል፣ ግን የባየሩን game አስመልክቶ በሰጠው አስተያየት ባየርን አስቸጋሪ ስለሆነ ሲከላከሉ ስለተጠቀጠቁ መስበር እያቃተን ነው በሚል ነው ሊከላከል የሞከረው። ግን second half እንደታየው ቡድኑ በአካልም በአእምሮም ደክሞ ነው የታየውና ይሄ አስተያየቱ እንደውም ከስህተቱ አልተማረም በሚል ሊገለጽ ይችላል። በትናንቱ ጋዜጣዊ መግለጫ ላይ ግን ይሄንን የሚደግፈው አስተያየቶች ሲሰጥ ሰምተናል እና ኤፕሪል እና May ድረስ 14 ተጫዋቾች በዘላቂነት እንግዲህ እየተጠቀምክ መቀጠል ምን ያህል አስቸጋሪ ሊሆን እንደሚችል ሁሉም ስለሚያምን አርቴታ በመሰረታዊነት እነዚህ ጉዳዮች ላይ እርምቶች መውሰድ አለበት በሚል እንግዲህ ጥያቄ እየተነሳበት ነው። እንግዲህ ዛሬ ማንን ይጠቀማል አጓጊ ነው። በነገርህ ላይ ወልቭስ በደንብ ያረፈ ቡድን ነው። Physical መጫወትም ይችላል ወልቭስ። ችግሩ የወልቭሶች የሚነሳው ከ March 9 በኋላ ጨዋታ አላሸንፉም። በራሳቸው አራት ጨዋታ ሳያሸንፉ ተጉዘዋል። ከኖቲንግሃም በመጨረሻ ጨዋታ 2 አቻ ነው የተለያዩት። አሰልጣኝ ኦኔል ኩኒሃ ከ9 ጨዋታ ጉዳት በኋላ ይመለስለታል። ካለፉት ዘጠኝ game ኦች፣ እንግዲህ ከጉዳቱ በፊት ከነበሩት ዘጠኝ game ኦች ከተሰለፈባቸው በዘጠኙም ላይ የጎል ተሳትፎ አለው። ስድስት ጎል አስቆጥሯል፣ ሶስት assist አድርጓል እና ይሄ ተጫዋች ውጤታማ ከሆነ እንደውም ወልቭሶች አሁን ካለን ደረጃ ከፍ ያለ ነገር ነው የምናልመው ይላሉ እና የሚጠብቁት ነገር ከፍ ያለ ነው። ሲቲን September ላይ፣ ቶተናምን ደግሞ November ላይ በሜዳቸው አሸንፈዋል። ስለዚህ ትልቅ ቡድንን የማሸነፍ አቅም እንዳላቸው ወልቭሶች ታያለህ እና ለትልቅ team ኦች አስቸጋሪ ናቸው። Wing back ኦቹ ኔልሰን ሴሜዱ እና ሪያን አይት ኑሪ አስቸጋሪ ተጫዋቾች ናቸው። እነዚህ በነገርህ ላይ በጣም ቁልፍ ተጫዋቾች እንደሆኑ ይታያል። አርሰናል እንግዲህ ከቻምፒየንስ ሊጉ ስለወጣ ምናልባት የተለየ rotation ላያደርግ ይችላል በሚል እየተነሳ ነው። እነዚህኑ ተጫዋቾች በጣም መጠነኛ ንክኪ አድርጎበት ሊመጣ ይችላል። ምክንያቱም ያለው ብቸኛ እድል ይህንን ዋንጫ ማለም ነው። እንግዲህ አርቴታ ደግሞ የሚያምናቸው ቅድምም ስንጠቅስ እንደነበሩ የተወሰኑ ተጫዋቾችን ነው። ምን ለውጥ ያደርጋል ይጠበቃል፣ ግን ላያደርግ ይችላል የሚለው ነገርም አሁን ግምት አለ በነገርህ ላይ። ከዛ ውጪ ግን ምናልባት የገብርኤል ጂሰስ እና የትሮሳርድን መጀመር ቡድን ውስጥ ብታዩ ላትደነቁ ይገባል በሚል እንግዲህ መገናኛ ብዙኃን አስተያየት እየሰጡ ነው። ምክንያቱም እነዚህ ተጫዋቾችን ከሁሉም በተለየ በተጫዋቾች rotation ላይ ሲያምናቸው በተጨባጭ ስለሚታይም የሚል መረጃ ወጥቷል። እርስ በርስ ባለፉት አምስት game ኦች ተገናኝተዋል እነዚህ ሁለቱ ቡድኖች። በነገር ላይ ወልቭስ አርሰናልን ማሸነፍ አልቻለም ባለፉት አምስት game ኦች ላይ። ባለፉት 32 የሁለቱ የእርስ በርስ ግንኙነትም አርሰናል በሁሉም ጨዋታዎች ላይ ጎል አስቆጥሯል እና ዛሬም ይሄ ጨዋታ ጎል ይኖረዋል ተብሎ የሚጠበቅ ነው በትልቁ። እና አርሰናል በ2024 ካደረጋቸው 12 የሊግ game ኦች ሁለት ብቻ ነው የገባበት። ይህም በሊቨርፑል እና ብሬንትፎርድ የሆነ ነው። ለዚህም ነው ቅድምም ልክ መግቢያ ላይ ብዙዎች አርሰናል ከቻምፒየንስ ሊጉ መውጣቱን ከአስቶን ቪላ ጋር በተደረገው የኤምሬትስ ጨዋታ ከረፍት መልስ ሁለት ጎል አስተናግዶ በግልጽ ችግር ላይ እንደወደቀ ማሳየቱ ነጥቡንና ከሲቲ ያለውን ርቀት እንዲያዩ አላደረገም። በርካቶችም በቃ ይሄንን ነው፣ በቃ አርሰናል ጀመረው ነው የተባለው ያለ ጥርጥር። ከዚህ በኋላ በቀሪ የፕሪሚየር ሊግም የቻምፒየንስ ሊግም ጨዋታዎች ላይ የትም አይደርስም እንዲሉ ያስገደዳቸው ያ ነው እና እንዳልኩትም ቅድም ግን ነጥቡን ስታይ በጣም ልዩነቱ ጠባብ ነው። 2024 ከገባ 12 የሊግ game ኦች ሁለት ብቻ ነው ጎልም የገባበት። የተሸነፈውም በጣም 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 እንግዲህ ዝቅተኛ ቁጥር እንደሆነ ታያለህ እና ይሄንን ታሳቢ አድርገው እንግዲህ አርሰናልን በዝርዝርና በጥልቀት መተቸትም ተገቢ ስላለመሆኑ አንዳንዶች እየተናገሩ ነው። አርሰናሎች እንደውም አንገታቸውን ቀና አድርገው መጓዝ አለባቸው የሚል አስተያየት እየሰጡ ነው። እንግዲህ አንገትን ቀና አድርገህ የምትጓዘው really በሊጉ ሁለተኛ ሆነህ በመጨረስህ ነው። Really በዋንጫው ጉዞ ውስጥ እስከ መጨረሻው ሄደህ አሳደህ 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 ዋንጫ በማጣትህ ነው። ይሄ እንደ ሁሉም ሊተረጎም የሚችል ይመስለኛል እና በቡድን ውስጥ ወይም በደጋፊዎች ውስጥ የሚንሸራሸረው ሀሳብ አርሰናል ዋንጫ ማንሳት አለበት የሚል እንጂ በእርግጠኝነት ምንድነው ውድድሩ እስኪያልቅ ድረስ አዳምቀህ ለሌሎች ዋንጫ መስጠት ነው የሚል ግምት የለኝም። እኔ በግሌ ግን ቁጥሮቹ አርሰናል ላይ አሁን የሚወርዱትን ያህል ትችት የሚያስከትሉ አይደሉም የሚሉ መከራከሪያ ይቀርባሉ። እንግዲህ ለክርክር ክፍት ነው ይሄ። በነገራችን ላይ ኦፕታ አርሰናል ይህንን ጨዋታ 51.1% የማሸነፍ አቅም አለው የሚል ግምት ሰጥቷል።
ቢቢሲ እንዲሁ በጠባብ ውጤት አርሰናል ይህንን ጨዋታ ያሸንፋል የሚልም ግምት አስቀምጧል። ክሪስ ሰተን 1-0 ያሸንፋል ከሜዳው ውጭም ቢሆን የሚል ግምትን ሰጥቷል። WhoScored ም እንዲሁ ግምትን የሰጠው ለአርሰናል ነው እና ግምት ማስቀመጥ እንችላለን በእኔና በአንተ በኩል በአካልዬ።
ይሄ እንግዲህ አሁን ያነሳው የግምቱን ጉዳይ ስንመለከት አርሰናል ከባየርኑ ጨዋታ በፊት ቢሆን ይሄ ጨዋታ የመጣው፣ ከአስቶን ቪላው game በፊት ቢሆን ይሄ ጨዋታ የመጣው የሚለው ነገር ስታነሳ ቁጥሩ ከዚህ ከፍ ሊል እንደሚችል ምንም ጥርጥር የለውም እና አሁን በሰሞነኛው ጥቃት ተመርኩሰው ዝቅ እንዳደረጉት የሚያስታውቅ ነው። አንገታቸውን ቀና አድርገው ነው መጓዝ ያለባቸው ለሚለው ጉዳይ ያው አሰልጣኝ ሚካኤል አርቴታ የሰራው ቡድን እጅግ አስደናቂ ነው። በፈጣኑ ሳይጠበቅ ነው እንግዲህ ባለፉት 2 ዓመታት ይህንን ቡድን ወደ ዋንጫ ተፎካካሪነት ማምጣት የቻለው እና አሁንም ደግሞ የተወሰኑ የሚቀሩ ክፍተቶች አሉ። አሁን እንደውም ተድበስብሶ ዝም አለ እንጂ በየጨዋታው አርሰናል ብዙ ኳስ ከሳተ፣ ካላሸነፈ የ9 ቁጥር ተጫዋች ይነሳ ነበርና እንደዚህ አይነት ጥያቄዎችን ማስቀረት ይኖርበታል። ቅድም ስድስትና ሰባት የሚጠጉ ተጫዋቾች ከ3400 በላይ ደቂቃዎችን አድርጓል የሚል ሀሳብ ስታነሳ ነበርና ያው ያለው የ squad ጥበትና እንደ አሰልጣኞች እንደዚህ ጠበብ ያለ squad መውደዳቸውን እናውቃለን። ፔፕ በዚህ የተካነ ነው። 15 16 ተጫዋቾች እንደሚጠቀም ይታወቃል። ራሱ አርቴታም በፔፕ ስር የሰራ ነው እና ከዚህ የተለየ ሀሳብ ይኖረዋል ተብሎ አይጠበቅም። እነ ሊቨርፑል እና ማንቸስተር ሲቲ ግን ዴቭ ብዙ rotate እንዲያደርጉ ያው squad ኣቸውም ቢያስገድዳቸውም፣ በተለይም ደግሞ ማንቸስተር ሲቲ squad ኡ ቢያስገድደውም ነገር ግን አንዳንድ የግዴታ የሆኑ ጉዳቶች እንደነበሩበት እናስታውሳለን። እነ ኬቨን ደብሮይና አይነት ጉዳቶች እና ሃላንድ እንዳልነበሩ እናስታውሳለን። በሊቨርፑል በኩል እና አሊሰን ቤከር፣ እነ ትሬንት አሌክሳንደር
በጣም ብዙዎች፣ በጣም በርካታ።
ያ ነገር ይመስለኛል ቁጥሩ ልዩነት እንዲፈጥር ያደረገው። ይሄን ጨዋታ እኔም ለአርሰናልና ለአሰልጣኝ ሚካኤል አርቴታ በትልቁ መስፈንጠሪያ መሆን አለበት ግዴታ ብዬ ነው የማስበው እና አርሰናል በጠባቡ ውጤት ቢሆን ይሄን ጨዋታ ሊያሸነፍ ይችላል የሚል ቅድመ ግምትን አስቀምጣለው። ዴቭ፣ የተወሰነ ቢጫና ቀይ ያለው አቻም ሊጠናቀቅ ይችላል።
Yeah፣ የኔም እንዲህ አይነት ግምት አለው፣ ግን በጠባብ ውጤት 1-0 እንደዚህ መጨረስ ያለበት game ይመስለኛል። እንግዲህ በሻምፒዮንሺፑ መቀጠል ከቻለ ግን የወልቭሶችንም እረፍት፣ በቂ እረፍት ጊዜና እንዳልከውም የኦኔልን አንዳንድ ጊዜ ጥሩ ዝግጅት አድርጎ ተጋጣሚን የማሸነፍ quality ም እዚህ ውስጥ ግምት ውስጥ ስታስገባ ደግሞ ቢጫና ቀይ ይኖረዋል የሚል እምነት አለኝና ለሁሉም ግን የአርሰናል ተጫዋቾች የአእምሮም የአካልም ብቃት ደረጃ በድጋሚ በደንብ የሚፈተንበት፣ ከዛም ደግሞ 3-4 ቀን ቆይተው ከቸልሲ ሌላ ወሳኝ ጨዋታ የሚያደርጉበት ስለሆነ በደንብ ይሄም ይጫወታል፣ ይሄም መታየት አለበት ብዬ ነው። እንሂድ ወደ አንተ የኤፍኤ ካፑን semi final እናንሳ። ትልቅ ጨዋታ ነው እንግዲህ ሲቲ ሁለት ዋንጫዎች አምልጠውታል። Already አይተናል። ካራባኦ ካፑን ለሊቨርፑል አሳልፎ ሰጥቷል። ከቻምፒየንስ ሊጉ ወጥቷል። እንግዲህ ሁለት ነው የቀሩት ዋንጫዎች። በዚህ ሁለቱ ዋንጫዎች ላይ ደግሞ ተሳትፎ ጠንክሮ ይቀጥላል የሚል እምነት አለና እናያለን። እስቲ እናንሳ የቼልሲና የሲቲን ትልቁን የግማሽ ፍጻሜ ኤፍኤ ካፕ ጨዋታ።
ይሄ ጨዋታ ምሽት 1 ሰዓት ከ15 ደቂቃ ሲል ነው በኢትዮጵያ ሰዓት አቆጣጠር የሚደረገው። ዴቭ፣ ማንቸስተር ሲቲ በውጤት ረገድ የሚያሳዝን ክስተት ገጥሞት የ treble ወይንም ደግሞ የሶስትዮሽ ክብሩ በዘንድሮ ውድድር ዓመት እንደማይደገም ባለፈው ረቡዕ ተረጋግጧል። እንዳነሳው አንተም እኔም እንዳነሳሁት በሪያል ማድሪድ በመለያ ፍጹም ቅጣት ምት 4-3 ተረቷል እና በዛ ጨዋታ የነበረው እጅግ ፍጹም የሚባለው ብልጫ በማንቸስተር ሲቲ በኩል እንደነበር ተመልክተናል። የሮድሪ አስተያየት አንድ ቡድን ተጫወተ የሚል አስተያየቱን ሰጥቶ ነበረ። እነ ዲያዝ ይህንን ምን ብዬ ነው የምገልጸው ይህንን ውጤት የሚል አስተያየትን ሲያነሳ ነበር። የፔፕም ስለ ተጫዋቾቹ ያለውን አድናቆት ይሰጥ ነበርና ማንቸስተር ሲቲ በብዙ መመዘኛ ሲነሳ ነበረ። ወደ 64% የጨዋታ እንቅስቃሴ ቁጥጥር ብልጫ ነበረው። የገረመኝ ቁጥር ዴቭ፣ በሪያል ማድሪድ የግብ ሳጥን ውስጥ 88 touch አድርጓል እና ይህም በአውሮፓ ቻምፒየንስ ሊግ አንድ ጨዋታ ብዙ touch የተደረገበት ከ2007/8 የውድድር ዓመት በኋላ ትልቁ ሆኖ ተመዝግቧል። 33 shoot የተደረገበት ጨዋታ ነበር። ይህም በቻምፒየንስ ሊግ ሊቨርፑል ከአትሌቲኮ 34 shoot ሊቨርፑል ካደረገበት ጨዋታ ቀጥሎ በትልቁ የሚነሳ ነው። የሮድሪ እና የኮቫቺች የፍጹም ቅጣት ምት፣ የመለያ ፍጹም ቅጣት ምት ማብከናቸው በትልቁ የሚጠቀስ ነው እና በፕሪሚየር ሊጉ ማንቸስተር ሲቲ 73 ነጥቦችን ይዞ በ2 ነጥብ ከተከታዩ ከፍ ብሎ ተቀምጧል። ሌላኛው ትልቁ ፈተና ደግሞ የሚጠበቀው የኤፍኤ ካፕ ነው፣ ግማሽ ፍጻሜ ነው። ለዚህ ደግሞ የፖቼቲኖ ቡድን ከፊቱ ቆሟል። እንዳነሳነው ዘንድሮ እንግዲህ በሶስትዮሽ ድል አይጠናቀቅም እና ዴቭ፣ በአንድ ዋንጫ በፕሪሚየር ሊጉን ብቻ ሊወስድ ይችላል፣ ኤፍኤ ካፑን ብቻ ሊወስድ ይችላል፣ ምንም ዋንጫም ላይወስድ ይችላል እና ከዛ ዝቅ ባለ ለምሳሌ በሁለት ዋንጫ እንኳን ቢጨርስ ምናልባት እንደ ስኬታማ የውድድር ዓመት ይቆጠራል አይቆጠርም፣ እንግዲህ አድማጮቻችን መወያየት ይችላሉ። ነገር ግን ዝቅ ብሏል ወይ የሚለውን ጉዳይ ሊያስነሳ ይችላል። ለማንኛውም ከዓመቱ ወሳኝ ጨዋታዎች አንዱ ዛሬ ይደረጋል። እንዳነሳሁት ከቼልሲ ጋር ነው። ይህ ሽንፈት ደግሞ እንዳይገጥማቸው ይፈልጋሉ። ከዛ ውጪ ከገጠማቸው የሪያል ማድሪድ ሽንፈት ፔፕና ልጆቹ በፍጥነት react አድርገው ወይንም ደግሞ አንሰራርተው ከዛ ሽንፈት መውጣት ይፈልጋሉ። የፔፕ ቡድን ደግሞ በዚህ ባህሪው የተካነ እንደሆነ ዴቭ ለዓመታት ተመልክተናል። ዋንጫውን ይፈልጋል። ለዋንጫ ለሁሉም ዋንጫዎች እኩል ክብር፣ እኩል እንደዚሁም ፍላጎት እንዳለው ፔፕ ይታወቃል። እርግጥ ቤተኛ ነው ለኤፍኤ ካፑ። ባለፉት 6 ተከታታይ ዓመታት ወደ ግማሽ ፍጻሜው ደርሷል እና አሁንም ደግሞ ወደ ፍጻሜ ለማለፍ ይጫወታል። የሚገርም ግን ካለፉት 6 ተከታታይ ግማሽ ፍጻሜዎች ወደ ፍጻሜ መግባት የቻለው በሁለት አጋጣሚ ነው። ከዛ ውጪ በቼልሲ እንደዚሁም ደግሞ በአርሰናል ደግሞ ሁለት ጊዜ ተሸንፎ ማጣቱ የሚታወቅ ነው እና ዘንድሮ በ8 ዓመቱ ፔፕ ለሰባተኛ ጊዜ ይደርሳል። ስድስቱ ተከታታይ ነው። በውድድሩ የ153 ዓመት ታሪክ ይህን ያደረገ የፔፕ ክለብ ማንቸስተር ሲቲ ብቻ ነው እና ከዛ ውጪ በብራይተን ሼፊልድንም እንደዚሁ 2023 ላይ አሸንፎ ነበር። ብራይተንን 2019 ላይ ረቶ እንደነበር የሚታወቅ ነው እና ትልቁ ጨዋታ ይጠበቃል። ከቡድን ዜናዎች ጋር በተገናኘ ፔፕ ከጨዋታው በፊት ተናግሮ ነበር። ኬቨን ደብሮይነ ጥሩ የተሰማው ነው ወይም ጥሩ መሻሻል አለው፣ እንግዲህ እንመለከታለን ብሏል። ሃላንድ የጡንቻ ጉዳት አለበት የሚል አስተያየቱን ሰጥቷል። ዎከር ሙሉ ለሙሉ አገግሟል፣ ለጨዋታው ዝግጁ ነው ብሏል። ጆን ስቶንስ አጠራጣሪ እንደሆነ አንስቷል እና ፔፕ ከሰሞኑ ጋዜጣዊ መግለጫዎቹ የኛው ተጫዋች አለ የኛው ተጫዋች የለም የሚል አስተያየቱን በግልጽ እንደማይናገር እየተመለከትነው እንገኛለን። የመጨረሻ ምርመራ፣ የመጨረሻ ፈተና ያስፈልጋቸዋል የሚል ሀሳቡን ሲያነሳ
እናያለን እናያለን እያለ ቁርጥ
እናያለን ነው የሚለው ሁሉንም ነገር። ልክ
እኔ ዝም ብዬ ከጋዜጠኝነት angle ሳየው press conference ላይ የሚመች አይነት ባህሪ የለውም አይደል? ፔፕ አላቅም፣ የኔ መረዳት እንደሆነ አላቅም። ብዙ ጊዜ ነገሮችን ቁርጥ ያደርጋልና አንዳንድ ጊዜ መልሶቹ ያስደነግጡኛል። ምቾት የሚሰጥ አይመስለኝም እና በእርግጥ ስኬታማ ስለሆነ ስኬቱን ደግሞ ጥያቄ
ውስጥ ይወዳል ነው
ይመስለኛል እና ነው በቃ የተለየ ነገር፣ የተለየ ምናልባት እሱን የሚኮረኩሩ አይነት ነገር ካላቀረብክለት አንዳንድ ጊዜ መልስ ስትጠብቅ ጥያቄ ራሱ ያቀርብብሃል መልሶ እና የሆነ አያረጋጋም፣ ምቾት የሚነሳ ነገር አለው ጋዜጣዊ መግለጫዎቹን በተለይ ካየህና በተለይ ደግሞ ሽንፈትን ተከትሎ ጋዜጠኞቹ ሽንፈቱን በቡድን ላይ የማላከክ አይነት ባህሪ ካሳዩም በቃ አይመቸውም። እሱ ጭራሽ ምንም ምቾት የሚሰጠው አይነት አይደለም እና የሚመች አይመስለኝም። የግሌ ምልከታ ነው፣ ያንተ ወይም የሌሎች ምልከታ ምን እንደሆነ ማየት ይቻላል።
ትክክል። እንደዛ አይነት አሰልጣኝ እንደሆነ ይታወቃል። በተደጋጋሚ ይሄንን ነገር ሲያደርግ ታዝበናል። ከጨዋታ መጠናቀቅ በኋላም እንደዚሁም ደግሞ ከጨዋታ አስቀድሞ በሚኖሩ press conference ኦች ይሄን ነገር ሲል እንሰማለን። ለማንኛውም ከዚህ ጨዋታ ጋር በተገናኘ ሌላ የሚጠበቀው ትልቁ ተጫዋች ሃላንድ ነው። እንደሚታወቀው ሃላንድ በሉተኑ የአምስተኛ ዙር ጨዋታ አምስት ግቦችን አስቆጥሯል። በኤፍኤ ካፑ 164 ደቂቃዎችን ነው የተጫወተው ዴቭ እና አምስት ግቦችን በአንድ ጨዋታ ነው ያስቆጠረው። ይሄኛውን ደቂቃ በየ32.8 ደቂቃው አንድ ግብ ያስቆጥራል የሚል ሀሳብን እየተመለከትኩ ነበረ። ማንቸስተር ሲቲ በእስካሁኑ ጉዞ ኒውካስልን በሩብ ፍጻሜው ገጥሟል። ከዛ አስቀድሞ ሉተን ነበረ፣ ቶተናም፣ ሃደርስፊልድ ታውን እነዚህ አይነት ቡድኖችን ገጥሟል እና ሃላንድ ደግሞ ከጆርጅ ቤስት 1970 የማንቸስተር ዩናይትድ ተጫዋች ያኔ ካስቆጠረው አምስት ግብ በኋላ በአንድ ጨዋታ ይሄን ያደረገ የመጀመሪያው ተጫዋች ነው። ቼልሲ አምና በ2023 በኤፍኤ ካፕ 4-0 ተሸንፎ በማንቸስተር ሲቲ መውጣቱ የሚታወቅ ነው እና በኤፍኤ ካፕ የመጨረሻ ግንኙነታቸው በማንቸስተር ሲቲ አሸናፊነት እንደተጠናቀቀ እናስታውሳለን። ከዛ አንድ ዓመት አስቀድሞ ወይም በ2022ም እንደዚሁ በካራባው ዋንጫ ሶስተኛ ዙር ተገናኝተው ቼልሲ ተሸንፎ እንደወጣ የሚታወቅ ነው። ከቼልሲ አንጻር ደግሞ የኛውን ጨዋታ ስናየው ቼልሲና አሰልጣኝ ማውሪሲዮ ፖቼቲኖ ኤቨርተን ላይ ስድስት አስቆጥረው ገራሚ ሰኞ ምሽትን አሳልፈው ነው ወደዚህኛው ጨዋታ የሚመጡት። የጨዋታው መነጋገሪያ ኮል ፓልመር አራት ግቦችን ያስቆጠረው እንግሊዛዊ ተጫዋች እንደነበር ይታወቃል። ቼልሲ በስድስት የ domestic ካፕ ወይም ደግሞ በሀገር ውስጥ የካፕ ውድድር የዋንጫ ውድድሮች ስድስት ጊዜ በፍጻሜ በደረሰባቸው ያለፉት ጨዋታዎች በስድስቱም ተሸንፏልና ለሰባተኛው ለማለፍና ነገር ግን አልፎ ብቻ ሳይሆን ማሸነፍ እንደሚፈልግ በትልቁ ፖቼቲኖ አንስቷል። 27 ጊዜ በኤፍኤ ካፕ semi final ወይም ግማሽ ፍጻሜ በመድረስ ሶስተኛው የሊጉ ክለብ ሆኗል። ዩናይትድ 32 ጊዜ ፍጻሜ ደርሷል። አርሰናል 30 ጊዜ ፍጻሜ ደርሷል። ዘንድሮ የውድድር ዓመቱን በጥሩ ለማስታወስ ፍጻሜ ደርሶ ይህንን በዋንጫ መፈጸም አሰልጣኝ ፖቼቲኖ ይጠበቅበታል። የእርስ በርስ ግንኙነት ስናነሳ ቼልሲ 74 ጊዜ አሸንፏል። በ180 ግንኙነታቸው 65ቱ የሲቲ ነው። 41 ጊዜ አቻ ተለያይቷል። 171ኛው ማነው 181ኛው ይሆናል ተብሎ ነው የሚጠበቀው። የቅርብ ግንኙነታቸው በትልቁ የቻምፒየንስ ሊግ የፍጻሜ ጨዋታ 2021 ላይ ቼልሲ ያሸነፈበት ነው። ካለፉት 20 ግንኙነት ሲቲ 11 አሸንፏል። ካለፉት 19 ግንኙነት ቼልሲ አራት ብቻ ነው ማሸነፍ የቻለው። ባለፉት ስምንት ጨዋታዎች ደግሞ ቼልሲ አላሸነፈም። ስድስቱን ሲቲ አሸንፏል። ሁለት አቻ ነው። ሁለቱ አቻዎች ደግሞ በ2023/24 የእንግሊዝ ፕሪሚየር ሊግ 1-1 እና 4-4 የተጠናቀቁት ጨዋታዎች እንደሆኑ የሚታወቅ ነው። በካራባው ዋንጫ ፍጻሜ ደርሶ የፖቼቲኖ ቡድን በቨርጅል ቫንዳይክ ብቸኛ ግብ 1-0 ተሸንፏል። ለተከታታይ 2022 ላይ በሁለቱም ውድድሮች ፍጻሜ ደርሶ እንደነበር እናስታውሳለን። በሊቨርፑል ተረቷል። አሁንም ደግሞ በሁለቱም ውድድሮች ፍጻሜ መድረስ ይፈልጋል። ነገር ግን ማሸነፍ ይኖርበታል። 2006 ላይ ሁለቱንም አሸንፎ እንደነበር ይታወቃል። 2021 ላይ ሁለቱንም ተረቷል። ኮል ፓልመር አሁንም ትልቁ መነጋገሪያ ተጫዋች ሆኗል። በማንቸስተር ሲቲ ቆይታው እናስታውሷለን። ከሲቲ ጋር በተደረጉ ያለፉት ሁለት ጨዋታዎች በአንደኛው ላይ ግብ አስቆጥሯል። በእንቅስቃሴ ረገድ ደግሞ የተሻለ ተጫዋች እንደነበር እናስታውሳለን። በ41 የቼልሲ ጨዋታዎች 36 የግብ ተሳትፎ አለው። በአጠቃላይ በውድድር ለሲቲ ያደረጋቸውን ሁለት ጨዋታዎች ስንጨምር 41 ነው የሚሆነው። ነገር ግን ሁለት ጨዋታዎችን ካወጣን ይሄ ቁጥር ዝቅ ይላል። 38 የግብ ተሳትፎ አለው። በአጠቃላይ በቼልሲ ቤት 36 የግብ ተሳትፎ ነው። 23 አስቆጥሮ 13 የመጨረሻ ኳስ አቀብሏል። በትልቁ ይህ ጨዋታ ይጠበቃል። ኮል ፓልመርን የሚበልጡት ዘንድሮ ኪሊያን ኤምባፔ 50፣ ሃሪ ኬን 49፣ ሃላንድ 37 ናቸው በግብ ተሳትፎ እና እንደዚሁ በአጠቃላይ በግቦች ላይ ያላቸው ተሳትፎ ስንመለከት ከጉዳት ጋር በተገናኘ ስተርሊንግ፣ ዲሳሲና ኤንዞ ፈርናንዴስ ተመልሷል ተብሏል። ስለዚህ አሰልጣኝ ማውሪሲዮ ፖቼቲኖ ቅድም አነሳዋለሁ ያልኩትን ጉዳይ ስንመለከት ያው እነዚህን ተጫዋቾች ይጠቀማል። ከተጫዋቾቹ ጋር ከተገናኘው ውጪ ደግሞ ስምንት ጊዜ በግማሽ ፍጻሜ ተጫውቶ በአራቱ ብቻ ነው ወደ ፍጻሜ ያለፈው እና ይሄንን ነገር ደግሞ እንደዚሁ አሸንፎ ወደ ፍጻሜ ማለፍ እና ሪከርዱን ከፍ ማድረግ ይፈልጋል። ሲቲ ተከታታይ 10 የኤፍኤ ካፕ ጨዋታዎችን ረቷል። ቼልሲ 13 ጊዜ አሸንፎ ባለክብረ ወሰን ነው። እዚህ ቁጥር ላይ ለመድረስ ነው። በኤፍኤ ካፑ ቼልሲም ሲቲም 14 14 ግቦችን አስቆጥሯል። በዘንድሮ ዓመት በተቆጠረባቸው ሲቲ ሁለት ነው፣ ቼልሲ አምስት ግቦች ተቆጥሮባቸዋል። ስለዚህ በትልቁ እነዚህ ጨዋታዎች ይሄ ጨዋታ ይጠበቃል። እንግዲህ የትኛው ቡድን ያሸንፋል የሚለው ጉዳይ ይጠበቃል። ቼልሲም የውድድር ዓመቱ ትልቁ ጨዋታ ልትለው ትችላለህ። አሁን ከቀሩት መርሃ ግብሮች አንጻር ጥሩ ፉክክር ሊኖረው እንደሚችል ነው የሚጠበቀው። ማንቸስተር ሲቲ ይህንን ጨዋታ በጠባብ ውጤትም ቢሆን አሸንፎ ይወጣል የሚል የራሴ ግምት አለኝ። ዴቭ።
ተመሳሳይ ነው። በጠባብ ውጤት ግን ከባድ ፈተና ነው የሚኖረው። እርስ በርስ ያላቸው የቅርብ በተለይ የቅርብ ግንኙነታቸው ፕሪሚየር ሊጉንም ስታይ የሚያሳየን ነገር አለና በጠባብ ውጤት ለእኔም የሲቲ ግምት ያጋድላል። ካለን ሰዓት አንጻር ወደ ሌላው የኤፍኤ ካፕ ጨዋታ እንለፍ እና እንግዲህ ዩናይትድና ኮቨንትሪን የሚያገናኘው ነው። ቅድም ልክ ስልህ እንደነበረው የዳዊትና ጎልያድ አይነት ብለውታል። ኮቨንትሪ እንግዲህ ዝቅተኛ ግምት ስለሰጠው ነው ከዳዊት ጋር ያገናኙት። በአንጻሩ ጥሩ ባይሆንም ነገሮች መልካም ባይሆንም ከፍ ያለ ግምት የሰጡት የጎልያድ ያህል ለዩናይትድ ነው። የፕሪሚየር ሊጉ ቡድን ነው። እንዳልኩት ግን ራሱ ዩናይትድ ችግር አለበት በዘንድሮ አካሄዱ ላይ። ኮቨንትሪ ስምንተኛ ነው በሻምፒዮንሺፑ። በ1987 ኤፍኤ ዋንጫን አንስተዋል። ደጋፊው ያንን ነው በደንብ የሚያልመው። ያኔ ዋንጫ ሲያነሱ የፈርጉሰንን ዩናይትድ መንገድ ላይ አግኝተውት ነበር። ዩናይትድን አሸንፈው ነው ወደ ፍጻሜ መስመር የሄዱት እና አስገራሚ ነው፣ ገርሞኛል። ለዚህ ታሪክ ውስጥ ራሱ ዩናይትድ መኖሩ፣ ሰር አሌክስ ፈርጉሰን መኖራቸው 1987 ላይ ይህንን ይናገራል data ቸው መረጃቸው። እና ዩናይትድ አምና እንግዲህ ፍጻሜ ደርሷል፣ በሲቲ ተሸንፏል። ካለፈ ምናልባት ይህንን እንግዲህ ኮቨንትሪን አሸንፎ ካለፈ ሲቲም በዛኛው መስመር ቸልሲን ካሸነፈ በድጋሜ የአምናው ፍጻሜ ሊደገም የሚችልበት እድል አለ የሚል አስተያየቶች በስፋት እየወጡ ነው። እና ዩናይትድ በሊጉ ሰባተኛ ነው። አመቱ ለደጋፊዎች እንዳልኩት ተስፋ አስቆራጭ ነበር ማለት ይቻላል። አውሮፓ የመግባት እድላቸው አራት ተከታታይ ጨዋታ ማሸነፍ በመቸገራቸው መነሻ ለጊዜው ያለ አይመስልም። አምስተኛ የእንግሊዝ ቡድንም የማለፍ ጉዳይ እንግዲህ ለጊዜው በጀርመኖቹ የተወሰደ መስሏል። ምናልባት ዩሮፓ ሊግ የመግባት እድል እንኳን ቢኖርህ፣ ብትቸገር እንኳን የኤፍኤ ካፑን ማሸነፍ ትርጉም አለው። እዛ በቀጥታ የሚያገባህ እድል ስለሚኖረው ለዚህ ጠንክረው እንደሚሰሩ እንደሚጠበቅባቸውም ታስባለህ። እና ምናልባት ዩናይትድ ግን ማሸነፍ ካልቻለ ለዚህ ሽንፈት ሊቀርብ የሚችል ምንም አይነት ማስተባበያ ተቀባይነት ያለው አይመስለኝም። በቃ ማሸነፍ ብቻ ነው የሚጠበቅበት። እና ለመጨረሻ ጊዜ 2007 ላይ ሁለቱ ቡድኖች በሊግ ካፕ ተገናኝተው ነበር። በኦልትራፎርድ ነው ያኔ የተገናኙትና ኮቨንትሪ ሲቲ 2-0 አሸንፏል። እርስ በርስ ዩናይትድ 43 ጊዜ ሲያሸንፍ ኮቬንትሪ 23 ጊዜ አሸንፏል። አቻ ደግሞ 17 ጊዜ ተለያይተዋል። እና አንቶኒ ቦርንማውዝ ላይ አልነበረም፣ ተመልሷል። ማክቶሚኔ ይመለሳል የሚል ሀሳብ በስፋት እየተሰጠ ነው። ዩናይትድ የተከላካዮች መስመር ቀውስ አሁንም እንደቀጠለ ነው። ግን ማጓየር በስተመጨረሻ match fit ሆኖ ሊገባ ይችላል በነገው ጨዋታ የሚል መረጃ ወጥቷል። በውሰት ሰንደርላንድ እያለ እንግዲህ ኮቨንትሪዎችን የሚያውቀው አማድ ዲያሎ፣ ይሄ በቀደም እንግዲህ ሊቨርፑል ላይ ምን ያህል ወሳኝ ጎል እንዳስቆጠረ ታውቃለህ። ዩናይትድ እዚህ ግማሽ ፍጻሜ እንዲገባ ኮቨንትሪዎችን መጠንቀቅ ይገባል የሚል አስተያየት ሰጥቷል። እና ወጣትና ማራኪ team ናቸው፣ የሚችሉትን ሁሉ ለማድረግ ሜዳ እንደሚገቡ አምናለሁ። በእርግጥ ግን መጠንቀቅ ይገባል ብሏል። እና ሳካሞቶና ጂሚ አለን የሚባሉ ሁለት ቁልፍ ተጫዋቾች የሉም። ተስፋ የሚያደርጉት ግን ኮቨንትሪዎች በኤሊስ ሲሞስ ላይ ነው። ይሄ አሪፍ ተጫዋቻቸው ነው። በነገር ላይ አምስት ጎል በኤፍኤ ካፕ ውስጥ ካሁን ጉዞ ላይ ያስቆጠረ ተጫዋች ነው። ተስፋንም ህልምንም ስኬትንም አስበው ነው ወደ ዌምብሌ እንደሚመጡ የሚጠበቀው። ሁሉንም ነገር በቃ የመጨረሻውን ለመስጠት ነው ዌምብሌ እንደሚደርሱ የሚጠበቀው። የኤፍኤ ካፑም የኤፍኤ ዋንጫውም ትልቁ መነጋገሪያ እነርሱ ናቸው። በአጠቃላይ በኤፍኤ ካፑ የዘንድሮ ጉዞ 19 ጎሎች አስቆጥረዋል። ይሄ ቁጥር ከትልልቆቹ የፕሪሚየር ሊግ ክለቦች ሁሉ የበለጠ ነው። xG 4.5 ነው በነገርህ ላይ። እና ምናልባት ይሄ ለዩናይትድም አስቸጋሪ ሊሆኑ እንደሚችል ፍንጭ የሚሰጥ ቁጥር ነው።
የቼልሲና የማንቸስተር ሲቲን 14 እያለን ስናነሳ ነበር። የነሱ 19 ነው፣ አምስት ይበልጣል።
በጣም ከፍተኛ ቁጥር ነው እና 4.5 xG በጣም ከፍተኛ ነው እና ከ37 ዓመት በኋላ ነው ግማሽ ፍጻሜ ሲገቡ። ስለዚህ ምን ይጠበቃል? በጣም አጓጊ ነው። ኮቹ ማርክ ሮቢንሰን የቀድሞ የዩናይትድ ተጫዋች ናቸው። ሌላው ገራሚ ነጥብ ደግሞ እንግዲህ ቡድናቸው አዲሱ ዓመት ከገባ ጀምሮ 340 shoot አድርጓል ተጋጣሚዎች ላይ በሁሉም የውድድር መድረክ፣ እንግዲህ ኤፍኤ ካፑንም ጨምሮ የሻምፒዮንሺፑን ጨዋታዎችም ጨምሮ። ስለዚህ እድል ይፈጥራል፣ ቡድኑ እድል እንደሚፈጥር በደንብ ያሳያል እና ይሄ ደግሞ ብዙ ለሚሞከርበት ዩናይትድ ሌላው ስጋት ነው። ይሄ ቁጥር የጠቀስኩልህ 340 ቁጥር ሙከራ በእንግሊዝ አራቱም ዲቪዚዮን ካሉ ክለቦች ሁሉ በቀዳሚነት የሚያስቀምጣቸው ነው። So ደጋግመው ደጋግመው ጎል ጋር እንደሚደርሱ በደንብ ሙከራ እንደሚያደርጉ በደንብ ያሳያል። እና በዩናይትድ እንግዲህ ድንቅ ቁጥር ተብሎ የሚጠቀሰው ከታች ዲቪዚዮን ከመጡ ቡድኖች ጋር ባደረገው የኤፍኤ ካፕ ውድድር ከ52 ጨዋታ 50ውን አሸንፏል። ስለዚህ ሁለቱ ላይ ብቻ ነው የተቸገረው። ዩናይትዶች ለ32ኛ ጊዜ ነው ቅድም ስጠቅስ እንደነበረው በኤፍኤ ካፑ ግማሽ ፍጻሜ ሲደርሱ፣ ፍጻሜ ከገቡ ደግሞ ለ22ኛ ጊዜ ስለሚሆን እንግዲህ የነገው በሪከርድነት ይቀመጣል። አሁን ያላቸው 21 21 ጊዜ ከአርሰናል ጋር የተጋሩበት ታሪክ ነው። በነገር ላይ እንግዲህ ፍጻሜ በመድረስ 21 21 ጊዜ ያ ከአርሰናል ጋር ታሪክ ተጋርተዋል። 12 ዋንጫ ወስደዋል። እንደምታውቀው አርሰናል ነው ከፍ ብሎ 13 ዋንጫ በመውሰድ የኤፍኤ ካፑን ታሪክ የሚመራው። ኦፕታ ጨዋታው በ90 ደቂቃ ያልቃል የሚል ግምትን ነው የሰጠው። ለዩናይትድ ደግሞ 64.5% የማሸነፍ ግምትን ሰጥቷል። ክሪስ ሰተን የቢቢሲው የገረመውን የሚገርም ምንድን ነው ግምት አስቀምጧል። ኮቨንትሪ 2-1 ያሸንፋል ብሏል። WhoScored ዩናይትድ ይህንን ጨዋታ አሸንፈው ፍጻሜ ይገባል የሚል ግምትን አስቀምጧል። ለሁለቱም ቡድኖች እንግዲህ 36 ሺህ 36 ሺህ ትኬት ተመድቧል። እንግዲህ ኮቨንትሪም የዩናይትድም 72 ሺህ ተመልካቾችን እንጠብቃለን። ሌሎች ግብዣ ከተደረገላቸው VIP ዎች እና ሌሎች ቁጥሮች ውጪ እንግዲህ 36 ሺህ ተመልካች በእያንዳንዱ ቡድኖች በኩል ዌምብሌ ይታደማል ተብሎ ነው የሚጠበቀው። እንደምታውቀው ከጋርናቾ ጋር የተያዘ ሰሞኑን የሚነሳው በ social media ላይ ወጥቶ የእሱ መቀየርን አግባብ አይደለም ላለው ጋዜጠኛ የ like ምልክት በማስቀመጡ ውዝግብ ውስጥ ገብቶ እንደነበር ታውቃለህና በይፋ ይቅርታ ጠይቆ ይቅርታውንም ተቀብለነው ጉዳዩ በቃ ያለፈ ታሪክ ሆኗል ብለዋል።
ቀጥለናል ብሏል።
ቀጥለናል፣ እንግዲህ መንገዱን ነው መቀጠል ያለብን የሚል አስተያየት ሰጥተዋል። ግምት እናስቀምጥ ካልከኝ ዩናይትድ ይህንን ጨዋታ ያሸንፋል የኔ ግምት ነው።
በተመሳሳይ እኔም ዩናይትድ ይህንን ጨዋታ ያሸንፋል የሚል ሀሳብ ነው ያለኝ። ቅድም ኤፍኤ ካፑ ላይ ቼልሲ ሰባት ጊዜ፣ ማንቸስተር ሲቲ ስድስት ጊዜ ማንሳታቸውን አላነሳውም እና አሁን ቅድም የማንቸስተርን 12 ጊዜ ስታነሳ እሱ ትዝ ብሎኝ ነው። ወደ ፕሪሚየር ሊጉ እኔ ጉዳይ እንለፍና
የመጨረሻ ጉዳይ እንለፈ። ይሄ ወሳኝ game ነው። ፉላም ከሊቨርፑል ወሳኝ game ነው። ከሰሞኑ የሊቨርፑል ቀውስ አንጻር ልክ እንደ አርሰናል በጣም ወሳኝ game ነው ይሄም።
ትክክል። አሰልጣኝ የርገን ክሎፕ ከአታላንታው ሽንፈት በኋላ react እናደርጋለን አሉ። ነገር ግን react ሳያደርጉ ክለባቸው በፕሪሚየር ሊጉ ተሸንፎ በክሪስታል ፓላስ፣ ከዛ በኋላ በአታላንታ ደግሞ ወደ ጣሊያን ቤርጋሞ አምርተው 1-0 አሸንፈው በድምር ውጤት ተሸንፈው 3-1 ከውድድሩ ወጥተዋል። በሊጉ ሶስተኛ ደረጃ ላይ ነው የሚገኙት። 71 ነጥቦች አላቸው። 41 የግብ ክፍያ ይዘው ከአርሰናል አንሶ ሶስተኛ ደረጃ ላይ ነው የሚገኘው። ፉልሃም 12ኛ ነው፣ 42 ነጥቦች አሉት። ሊቨርፑል እንዳነሳሁት በአታላንታ ተሸንፏል። ሊቨርፑል በጥሩ ጀምሮ ነበረ የአታላንታውን ጨዋታ፣ ነገር ግን ያ ሳይሆንለት ቀርቷል። በ13 ቀናት ከዩናይትድ ጋር አቻ ተለያየ፣ በአታላንታ ተሸነፈ፣ በፓላስ ተሸነፈ። እንደዚሁም ደግሞ አሁንም አሸንፎ ነገር ግን ማለፍ አልቻለም የአታላንታውን ጨዋታ። እና ሊቨርፑል በሁለተኛው አጋማሽ ደግሞ ግልጽ የግብ ዕድል መፍጠር ከባድ አደጋ ሆኖበት ነበር። በመጨረሻው የሜዳ ክፍል ወይም final third የምንለው ላይ ደካማ ነበሩ። በሁለተኛው አጋማሽ የሚገርም ዴቭ፣ 0.11 xG ቁጥር ነበራቸው። ሁለት shoot ብቻ ነው ያደረጉት በሁለተኛው አጋማሽ እና ምን ያክል ሊቨርፑል ፊት መስመሩ ተዳክሞ እንደነበር ያሳያል። የአታላንታ መከላከል ደግሞ እጅግ ገራሚ እንደነበር የሚያሳይ ነው። ቅድም እንዳነሳሁት ክሎፕ አራት በአውሮፓ ውድድሮች አራት ጊዜ ፍጻሜ ደርሷል። ለአምስተኛ እንግዲህ የነበራቸው እንቅስቃሴ ተገቷል። በፓላስ ጨዋታ 2.9 xG እንደነበራቸው እናስታውሳለን። እርግጥ እዛ ጨዋታ ላይ የነሳላ በተለይም ደግሞ የከርቲስ ጆንስ ያመከናቸው ኳሶች በትልቁ የሚጠቀሱ ናቸው። በፉልሃም በኩል ከዌስትሃም ጋር ባደረጉት የ33ኛ ሳምንት ጨዋታ 2-0 አሸንፈዋል። ከዛ ጨዋታ አስቀድሞ በነበሩ ሶስት ጨዋታዎች ማሸነፍ አልቻሉም ነበረ እና ከጥሩ ድል በኋላ ነው ወይም ዌስትሃምን አሸንፈው ነው ወደዚህ ጨዋታ የሚመጣው። ሊቨርፑል ማሸነፍ ማንቸስተር ሲቲ በዚህ ሳምንት በፕሪሚየር ሊጉ ስለማይጫወት ልዩነቱን እንደዚሁ ከፍ ለማድረግ ወይም ልዩነቱን ለማጥበብ በትልቁ ይጠቅመዋል። ወልቭስ ከአርሰናል ይጫወታሉ። ምን አይነት ውጤት ሊፈጠር እንደሚችል አይታወቅም እና ሊቨርፑል ወደ መሪነት መምጣት ከፈለገ ይህንን ጨዋታ ማሸነፍ ይኖርበታል የሚለው በትልቁ እየተነሳ ያለ ጉዳይ ነው። ሊቨርፑል ከፉልሃም ባለፉት አምስት ጨዋታዎች አልተሸነፈም። ሶስት አሸንፈው ሁለት አቻ ነው የተለያየው። ክራቨን ኮቴጅ ላይ አስቸጋሪ እንደሆነ ተመልክተናል። ባለፉት 53 ጨዋታዎች ሊቨርፑል 29 ጊዜ አሸንፏል። 10ሩን ፉልሃም፣ 14 ጊዜ ደግሞ አቻ ተለያይቷል። በካራባው ዋንጫ እንደምናስታውሰው 3-2 በሆነ ድምር ውጤት በግማሽ ፍጻሜው ሊቨርፑል ፉልሃምን እንዳሸነፈው እናስታውሳለን። ተቸግሮ ነበረ። በሊጉ 4-3 ነበረ ሊቨርፑል ፉልሃምን አሸንፈው የነበረው የማርኮ ሲልቫን ቡድን። የክሎፕ ሽኝት ብዙ እንከን እየገጠመው ነው የሚገኘው። ይሄኛውስ ደግሞ ምን አይነት ፈተና ይኖረዋል በፕሪሚየር ሊጉ የሚለው እናያለን። ስቴፋን ባይሴቲች አማካኙ ወደ ቡድኑ መመለሱ ትልቁ ዜና ነው። ከተጫዋቾች ጉዳት ጋር በተገናኘ እነ ብራድሊ፣ ማቲፕ፣ ቲያጎ አሁንም እንደሌሉ ተነግሯል። እና አሊሰን ቀድሞ ከጉዳት የተመለሱ ተጫዋቾች አሉ። የዦታ ቁጥር እየገረመኝ ነው ዴቭ። በሊቨርፑል ካሉ ተጫዋቾች በሙሉ ጥሩ conversion rate ወይም የሚፈጠርለትን እድል ወደ ግብነት የመቀየር ንጻሬው 0.74 ነው በ90 ደቂቃ እና እንደሱ አይነት ተጫዋች ነው የሚያስፈልገው እየተባለ ይገኛል። ምርጡ አጥቂ ነው በሊቨርፑል። ይሄ ተጫዋች ወደ ቦታው መመለስ አለበት የሚል ሀሳብ እየተነሳ ነው። ኑኜዝ፣ እነ ሳላ፣ አታላንታው ጨዋታ ላይ ሳላ አስቆጥሮ ቢሆን ኖሮ ያኛውን ከግብ ጠባቂው ጋር የተጋጨበትን አጋጣሚ ሌላ ታሪክ ውስጥ ሊገቡ ይችሉ ነበር እና ያ ነገር ሳይሆን የቀረው በራሳቸው በሊቨርፑል ተጫዋቾች ችግር ነው። አጥቂዎቹ ይስታሉ፣ ተከላካዮቹ ስህተት ይፈጥራሉ። የ pass የመቆራረጥ ችግር አለባቸው። እድሎች እየተፈጠረበት ነው። እነዚህ ነገሮች ታነሳለህ። ሊቨርፑል በዚህ ጨዋታ ይቸገራል የሚል ግምት ነው ያለኝ። አቻ ነው የምገምተው። ነገር ግን በቢጫና ቀይ ሊቨርፑል ሊያሸንፍ ይችላል በጠባብ ውጤትም የሚለው ሀሳብ አለኝ። አቻ የመውጣት እድል ሊኖራቸው እንደሚችል ነው የማስበው ዴቭ።
ተመሳሳይ ነው። አይገርምህም? የኔም ግምት ፈተናው ከባድ ነው የሚሆነው። ፉልሃም እንዳልከው በሜዳው ለትልልቅ ቡድኖች አስገራሚ ነገር ይፈጥራል። በዚህ ላይ ደግሞ እንዳልከው ሰሞኑ ቀውስ አርሰናል ቤትም ሊቨርፑል ቤትም የተፈጠረው እንዴት ከችግራቸው ሊወጡ ይችላሉ? ይሄ መልስ የሚፈልግ ነው። በእርግጥ የክሎፕ ልጆች ከ fatigue ጋር አይደለም የተያዘው ችግራቸው፣ የአፈጻጸም ችግር ነው። Basically የሚጎላው የተጫዋቹ በተለይ አጥቂዎቹ ብክነት ነው እና አጥቂዎቹ አፈጻጸማቸው እኮ የተሻለ ቢሆን ኖሮ የሚገባብህ ጎል በደንብ ነበር የሚጣፋው። በደንብ አንድ ሁለት ጎል አስተናግደህ አጥቂዎች አራት አምስት ጎል ቢያገቡ እነ ኑኔዝ እነ ሳላ ምንም ጥያቄ ሊሆን የሚችል አልነበርም እና እነዚህን ማመጣጠኑ ላይ ነው እንጂ የክሎፕ ቡድን አሁን የ fatigue ወይም የአካል መድከም የአእምሮ መድከም ጉዳይ ብዙ የሚነሳበት አይደለም። ግን እንዳልከው አሁን ደግሞ ፉላም ራሱም ጠንከር ብሎ የመጣበት ቁልፍ ቁልፍ ተጫዋቾቹም ውጤታማ የሆኑ እንደሆኑ አይተናል እና ምን ይፈጠራል ለእኔም አጓጊ ነው። ግን በአቻ ውጤት ነው እኔም የማስበው። ቢጫና ቀይ ግን አለው ለሊቨርፑል ትንሽ ከፍ ያለ ግምት እሰጣለሁ በጠባብ ውጤት። እናብቃ።
ማብቃት እንችላለን። እንግዲህ እነዚህ ናቸው በሳምንቱ የሚጠበቁት
ቁልፍ ቁልፍ ነገሮች፣
ትልልቅ ጨዋታዎች። ያው የሚኖራቸው ደግሞ reaction ነው የሚጠበቁ አይደለ? ሳምንቱ ካለፈበት አንጻር የማንቸስተር ሲቲም ራሱ የፖቼቲኖ ቡድን inconsistent እንደሆነ ወይንም ደግሞ ወጥ ያልሆነ ብቃት እንደሚያሳይ ተመልክተናል እና ይህን ወጥ ያልሆነ ብቃት እንዴት ነው አሻሽሎ በዚህ የውድድር ዓመቱን ራሱ ሲታወስ በጥሩ ሁኔታ እንዲሆን ለማስቻል ከዚህ ጨዋታ አንዳች ነገር ማግኘት ይኖርበታል ቡድኑና ይሄን ነገር ነው እንግዲህ በትልቁ የምንጠብቀው ዴቭ።
Thank you በአካልዬ፣ እግዚአብሔር ይስጥልኝ ብያለሁ። ክቡራት አድማጭ ተመልካቾችም እንዲሁ ለሰጣችሁን ጊዜ ከልብ ከልብ ነው የምናመሰግነው። እስኪ እናንተንም ግምት አስቀምጡ። ማን የተሻለ ግምት ይሰጠዋል በዚህ ሳምንት? ማን ያሸንፋል? ማን አቻ ይወጣል? ከእናንተ እንጠብቃለን። ሀሳብ አስተያየታችሁን እንግዲህ በ HD YouTube ገጽ ላይ በ comment section ኑ ልትነግሩን ትችላላችሁ። HD ስፖርቶች ነበረን። አመሰግንኩኝ። መልካም ጊዜ ብያለሁ። Bye bye።
ሰላም ዴቭ፣ ለአንተ መልካም ጊዜ ይሁን።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።